ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ እንዴት ከርማችኋል? ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ በ special መልኩ ደግሞ ለጾም የሚሆን የፉል አሰራር ነው። ለሱም ደግሞ የሚያስፈልጉን ደግሞ ባቄላ፣ ሽንኩርት፣ ቲማቲም እንዲሁም ደግሞ የሽምብራ ዱቄትን በመጠቀም ሌሎቹንም ግብአቶች እየጨመርን የምንሰራው ይሆናል። ተከታተሉ። እዚህ ጋር አሁን እንደዚህ የተወሰነ ባቄላ አዘጋጅቻለሁ። ውሃ እዚህ ጋር አፍልቻለሁ እና እሱ ውስጥ አሁን ባቄላችንን ጨምረን እንቀቅለዋለን ማለት ነው። ባቄላችን እየበሰለልን ደግሞ እዚች ጋር ትንሽ ውሃ ጥጃለሁ ለሽምብራችን እና እሱን ደግሞ እየሰራን አሁን እዚህ ጋር የተወሰነ የሽምብራ ዱቄት አለኝ። እሱን ትንሽ በጠብጠዋለሁ። አሁን እንደዚህ ያህል ከበጠበጥነው በኋላ እዚህ ጋር ውሃ ስላፈላሁኝ ውሃ ውስጥ ጨምረን እንደ ቡጥጫ እናገንፈዋለን ማለት ነው። አሁን እዚህ ጋር ጨው ትንሽ ጨምርበታለሁ። እዚህ ጋር ለቡጥጫችን ትንሽ፣ እዚህ ጋር ደግሞ ትንሽ ለባቄላችን ደግሞ ትንሽ ከባቄላው ጋር አብሮ እንዲበስልልን። አሁን እዚህ ጋር ለቡጥጫችንን እንሰራለን እንዳይጓጉልብን። ያው ሽምብራዬ በእንደዚህ አይነት ሁኔታ ቆንጆ አድርጌ አብስዬዋለሁ። ቆንጆ ሆኗል እና አሁን የሚቀረውን ደግሞ ሌላውን ስራ እንሰራለን። እስከዛ ሽምብራው እንዲበርድልኝ አስቀምጠዋለሁ። አንድ ለ15 ደቂቃ ያህል በደንብ ብርድ እንዲልልኝ አስቀምጠዋለሁ ማለት ነው። አሁን እዚህ ጋር ለሁለቱም ለምሰራቸው ነገሮች ዘይት አግያለሁ። አሁን ሽንኩርት እዚህ ጋር የተወሰነ ሽንኩርት እዚህ ጋር ጨምራለሁ። እዚህ ጋር ደግሞ ለሚቀረው ስራዬ ለሽምብራችን ማለት ነው። እዚህ ጋር ደግሞ ለሽምብራው አደርጋለሁ ማለት ነው። እዚህ ጋር አሁን ሽንኩርቶቼ በስለውልኛል። አሁን ለዚህኛው ቲማቲም ጨምራለሁ። አሁን ይሄኛውም ስለበሰለልኝ ሽንኩርቱ ይኸው ሽምብራዬን እንደዚህ ፍርፍር አድርጌዋለሁ እና ሽምብራውን ደግሞ እዚህኛው ላይ ከተዋለሁ። አሁን በርበሬ ትንሽ ጨምራለሁ። በርበሬ በጣም ሲበዛ ያው taste ኡንም ስለሚያጠፋብን አነስ ብናደርገው ቆንጆ ነው። ቃሪያም ስለሚገባበት ይሄን ያህል በርበሬ ይበቃኛል። ይሄኛው ቆንጆ ነው ፍርፍር ያለልኝ እና ትንሽ ቁንዶ በርበሬ እዚህኛው ሽምብራችን ላይ እጨምራለሁ። ትንሽ እዚህ ጋር ነጭ ሽንኩርት ትንሽ እጨምራለሁ። አንድ 3 ነጭ ሽንኩርት ነው። ይሄው ቁሌቴም እንደዚህ አይነት ሁኔታ ቆንጆ በስሎልኛል። አሁን ባቄላዬን ጨምረዋለሁ። ባቄላዬ እዚህ ጋር እየበሰለልኝ፣ እዚህ ጋር ደግሞ ሽምብራዬ ቆንጆ ሆኖ በስሏል። ድርቅ ነው ያለው፣ ቆንጆ ነው የሆነው። አሁን ቃሪያ ለሱ ያዘጋጀሁትን እጨምራለሁ። ይሄንን ጨርሻለሁ። አሁን ፉላችን እስከሚበስልልን ድረስ ትንሽ ሰዓት ስለሚያስፈልገው እሱን እናበስላለን ማለት ነው። ትንሽ ከቁሌቱ ጋር እንዲዋሃድ ጨው ትንሽ አደርግበታለሁ እዚህኛው ላይ። ያው ቅድምም ጨምሬያለሁ፣ ባቄላው ስናበስለው ስለጨመርኩበት እንዳይበዛበት፣ ግን እናንተ እንደምትፈልጉት መጨመር ትችላላችሁ። ይኸው አሁን ፉላችንም ቆንጆ ሆኖ ደርሶልናል። አሁን ለምግብነት እናቀርበዋለን ማለት ነው።
ይኸው እንደምታዩት በጣም ቆንጆ ሆኖ ፉላችን ደርሶልናል። በጣም ቆንጆ ነው። ቀምሼ አይቼዋለሁ እኔ። ስለዚህ በጣም ቆንጆ ነው። እናንተም ደግሞ እንደዚህ አድርጋችሁ ሰርታችሁ ደግሞ ቅመሱ ትላለው። ለጾምም እንደ አማራጭ ሊሆን ይችላል። ጾም ባይሆንም ደግሞ ሌላም ጊዜ ደግሞ መመገብ ትችላላችሁ። ዳቦ እንግዲህ ይህንን ነው የ slice ኡን ያቀረብኩት፣ ግን በዳቦም ስለሚበላ በጣም ደስ ይላል። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ። በጣም አመሰግናለሁ። ደህና ሁኑ። ቻው።